የተወደዳችሁ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የአዲስ ነገር የዜና መጽሔትን ነው እየተከታተላችሁ የምትገኙት። ወደ ዝርዝር ጉዳዮቻችን አልፈናል። የሕዝብ እንደራሴዎች ምክር ቤት አባላት ከመራጮቻቸው ያሰባሰቧቸው ጥያቄዎች በርካታ ዜጎች ከኤሌክትሪክ ተደራሽነት ጋር የተገናኙ ጥያቄዎች እንዳላቸው አሳይተዋል።
በምክር ቤቱ የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴም ለኢትዮጵያ ኤሌክትሪክ አገልግሎትና ለኢትዮጵያ ኤሌክትሪክ ኃይል ጥያቄዎቹን በዛሬው ዕለት አቅርቧል።
የተቋማቱ ኃላፊዎች ደግሞ ምላሽና ማብራሪያ ሰጥተውባቸዋል። ኤርሚያስ በጋሻው ጥያቄዎቹንም መልሶቹንም በተከታዩ ዝርዝር ዘገባ ይነግረናል።
የኤሌክትሪክ ኃይል ከሁላችንም ሕይወት ጋር በቀጥታ ግንኙነት ያለው ጉዳይ ነው። ዛሬ ዛሬ ከገጠር እስከ ከተማ የዕለት ተዕለት ሕይወትን ካለ ኤሌክትሪክ ኃይል ማሰብ የማይቻልበት ደረጃ ላይ ተደርሷል። በሕዝብ እንደራሴዎች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴም ዛሬ ኤሌክትሪክን አጀንዳ አድርጎት ነበር። የሕዝብ እንደራሴዎች በሕዝብ ውክልና ስራቸው ከመራጮቻቸው ያሰባሰቧቸው ይህንኑ የተመለከቱ ጥያቄዎች ላይ ነው ውይይት የተካሄደው። ኃይል የሚያመርተው የኢትዮጵያ ኤሌክትሪክ ኃይልና ኃይል የሚሸጠው የኢትዮጵያ ኤሌክትሪክ አገልግሎት የሥራ ኃላፊዎች በመድረኩ ተገኝተው ምላሽና ማብራሪያ ሰጥተዋል። ከቀረቡት ጥያቄዎች መካከል አብዛኞቹ ዛሬም በጨለማ ከሚዳክሩ ኤሌክትሪክ ካልተዳረሰባቸው አካባቢዎች የመጡ ናቸው። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ ከየአካባቢው ለመጡ ጥያቄዎች ምላሽ በሰጡበት ጊዜ በጀት ትልቁ ችግር መሆኑን ሲያነሱ ነበር። መንግስት ቅድሚያ የማይሰጠው ለምንድን ነው ብለን ጠይቀናቸዋል። እርሳቸውን ብቻ ሳይሆን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻንም እንዲሁ የተደራሽነትን ጉዳይ አንስተንላቸዋል።
መንግስትማ priority እየሰጠ ነው፣ እንደነገርኩ ነው። አሁን ዘንድሮ 2 ቢሊዮን መድቧል አይደለም። ሌላም ከብድርም ከራሳችንም ተቋም ጨምረን ወደ ከ3 እስከ 4 ቢሊዮን ነው የሚፈጀው። እንግዲህ ባለው የሀገር አቅም ይሄ ነው የሚፈቀደው ማለት ነው። ኢትዮጵያ ደግሞ እንደ ሌሎች ሀገሮች አይደለችም። ኢትዮጵያ ምንድን ነው የኢትዮጵያ ሕዝብ አሰፋፈር ሁሉም ኢትዮጵያ ትልቅ ሀገር ናት። የቆዳ ሽፋኑ ሁሉም ቦታ ላይ ሕዝብ አለ፣ ተበታትኖም አለ። ስለዚህ መሰረተ ልማቱን ለማስፋፋት ከፍተኛ የሆነ የመሰረተ ልማት ኢንቨስትመንት ይጠይቃል ማለት ነው።
ህዝቡ በተደጋጋሚ የ substation የኃይል ማከፋፈያ ጣቢያዎችን ግንባታ በየወረዳው እንዲሆን ነው የሚፈልገው። ነገር ግን እሱን ለማድረግ አሁን ተቋሙ ያለው የፋይናንስ አቅም የሚፈቅድለት አይደለም። ከፍተኛ የውጭ ምንዛሪ የሚፈልግ ነው። ከውጭ ተመርቶ ነው የሚመጣው። ግንባታው የራሱ ጊዜ ይወስዳል። ፋይናንሱ ተገኝቶም ግንባታው ረጅም ጊዜ ነው የሚወስደው። ስለዚህ ይሄንን አመጣጥነን መሄድ ይኖርብናል። ለዚህ ደግሞ already ከፌዴሬሽን ምክር ቤት ጋር የወጣ ቀመር አለ። በዛ ቀመር መሰረት ቅድሚያ ቅድሚያ የሚሰጣቸውን ለይተን already እሱን ማሳውቀናል። በዛ አግባብ የፋይናንስ ስናገኝ አሁን ፕሮጀክቶችን ለመጀመር እንቅስቃሴ እያደረግን ነው። በቅርቡ ተጨማሪ ወደ 14 አዳዲስ ማከፋፈያ ጣቢያዎችና ማስተላለፊያ መስመር ፕሮጀክቶችን እንጀምራለን። አሁን የጨረታ ሂደት ላይ ለመግባት በእኛ በኩል ዝግጅታችን ጨርሰናል።
ይህ እንዳለ ሆኖ ግን ከ1997 ዓ.ም ጀምሮ ባለፉት 20 ዓመታት መንግስት ለገጠር ኤሌክትሪክ አገልግሎት መስፋፋት ባደረገው ጥረት ከ8000 በላይ ከተሞች የኤሌክትሪክ አገልግሎት ተጠቃሚ እንዲሆኑ ማድረግ ተችሏል ተብሏል። ሌላኛው ደግሞ ኤሌክትሪክ በተዳረሰባቸውም አካባቢዎች ተደጋጋሚ የኃይል መቆራረጥ መኖሩ ነው። የህዝብ እንደራሴዎች ካመጧቸው ጥያቄዎች በሁለተኛ ደረጃ ትልቁን ድርሻ የሚይዙትም እነርሱ ናቸው።
አንዳንድ ጊዜ ኃይል የሚቋረጠው አንደኛ ከመሰረተ ልማቱ የአቅም ውስንነት ጋር የተያያዘ ነው። እሱን በማልማት እየሰራን ነው። ሁለተኛ በከተማ ውስጥ በተለያየ ኮንስትራክሽኖች የሚፈጠሩ ችግሮች አሉ። ሶስተኛ ሰው ሰራሽ ችግሮች ለምሳሌ ስርቆት፣ መሰረተ ልማት ላይ የሚደርሱ የትራፊክ አክሲደንቶች፣ ከዛ ውጭ ደግሞ በከተማ ውስጥ ያለው የዛፍ ማደግ በከተሞችን ላይ በመሰረተ ልማቱ ላይ በተለይ overhead ላሉት መስመሮችን ለመቆራረጥ ምክንያት ይሆናሉ። እነሱን አሁን እየቆረጥን ነው ያለነው። የማልማት ስራውንም እየሰራ ነው። አዲስ አበባ ደግሞ የኃይል ፍላጎቱ በከፍተኛ ሁኔታ ነው የሚያድገው። ዛሬ እኛ ሰርተን ጥሩ አቅም አለው መሰረተ ልማቱ ስንል ከ6 ወር በኋላ ሞልቶ ታገኘዋለህ ማለት ነው። ስለዚህ ፈጣን የማልማት ስራ ይጠይቃል ማለት ነው።
አብዛኛውን እኔ በቤቴ 24 ሰዓት መብራት አላገኝም። መብራት ይቆራረጣል። በእቅድም ካለ እቅድም የሚቆራረጡበት ሁኔታ አለ። ይሄ ከኃይል ማመንጫ ጋር የሚገናኝ አይደለም። ኃይል ማመንጫው ready ነው፣ ያመነጫል። ግን የመነጨው ኃይል እያንዳንዱ ቤት ለመድረስ ይህን ሂደት ስለሚያልፍ በዚህ ሂደት ውስጥ የኃይል መቆራረጥ ያጋጥማል።
እንጂ ኢትዮጵያ በቂ ኃይል አላት።
አሁን ላይ በቂ ኃይል አላት። አሁን ላይ ግን ወደፊት ከፍተኛ ኢንዱስትሪዎች ሲመጡ ተጨማሪ ኃይል ማመንጫዎችን መገንባት ይኖርብናል። አሁን ያለው ኃይል የምንጠቀመው በዋናነት ለመብራት እና ለ commercial ጉዳዮች ነው።
ኢትዮጵያ ወደ አራት ሀገራት ኤሌክትሪክ እየሸጠች የውጭ ምንዛሪ እያገኘች ነው። በቀጣይም ለታንዛኒያ መሸጥ ትጀምራለች። ኤሌክትሪክ አገልግሎት ያላገኙም ሆኑ አግኝተው የሚቆራረጥባቸው ዜጎች ደግሞ ተርፎን ነው ወይ ኃይል የምንሸጠው ሲሉ ይጠይቃሉ። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻን ይህንኑ ጠይቀናቸው ነበር።
10% አካባቢ ነው ኤክስፖርት የሚደረገው። አብዛኛው 90% ለሀገር ውስጥ ፍጆታ ነው የሚሆነው። ኤክስፖርት የምናደርገው የሀገር ውስጥንም የገንዘብ ምንጭ ይደግፋል። ታሪፍ በጣም ከፍተኛ እንዳይሆን በውጭ ምንዛሬ ስለምናገኝ ለተጨማሪ ፕሮጀክቶችም ግብዓት እንጠቀምበታለን። የውጭ ዕዳችንን እንከፍልበት እየተጠቀምንበት ነው። እንዲሁም ዲፕሎማሲ አቅማችንን ያሳድግልናል። ስለዚህ ኤክስፖርት ማድረጋችን እንደ መጥፎ ሁኔታ መታየት የለበትም። ተጨማሪ ኢንቨስትመንት እንድንሰራ፣ የሀገር ውስጥ ላይ ተጨማሪ ጫና እንዳይፈጠር ትልቅ ድጋፍ ነው የሚያደርገው። ከውጭ የምናገኘው ገቢ ታሪፍ ላይ ከፍተኛ የሆነ ቅናሽ እንዲኖር አድርጓል። ስለዚህ እኛ እንደ ጥሩ ጎን ነው የምናየው።
ከተነሱት ጉዳዮች በተጨማሪ ደግሞ አሁን ላይ በአገሪቱ ያለው የጸጥታ ችግር በኤሌክትሪክ መሰረተ ልማቶች ላይ ከፍተኛ ጉዳት እየፈጠረ ስለመሆኑ ተጠቅሷል። መሰረተ ልማቱ በጦርነት መውደሙ ብቻ ሳይሆን ጦርነት ባለባቸውም በሌለባቸውም አካባቢዎች ደግሞ ለዘራፊ ሲሳይ እየሆነ ነው ተብሏል። ተቋማቱ ለእነዚህና ላለባቸው ከፍተኛ የፋይናንስና የበጀት ችግር ምክር ቤቱ ድጋፍ እንዲያደርግላቸው በዚሁ መድረክ ላይ ጠይቀዋል።